ታራሚ ውባለም ደጉና ታራሚ አወርድ መንግስቱ የላስካ ማረሚያ ተቋም ታራሚዎች ናቸው። ታራሚዎቹ እንደሚሉት በተቋም ውስጥ እየታረሙና እየታነጹ መሆናቸውን ገልጸው በተለያዩ የገቢ ማስገኛ ስራዎች ላይ ተሰማርተው የገቢ አቅማቸውን ማሳደጋቸውን ተናግረዋል።
በዚህ በእጅ ስራው ነው የሚተዳደረው። እዚህ ማረሚያ ገብቼ ነው እችንም ያወቅኩት። መጀመሪያ አላቅም።
ይሄን ሙያ በመሶብ ማህበር ላይ ተደራጅተን በአንድ ላይ ሆነን ይሄን ሙያ አግኝቻለሁ። አልፎ ተርፎም አንዳንድ በስራችን ላይ እስኪሞጣ ድረስ እንደዚህ ቆጥቦ የሚል የተቋማችን ኃላፊ ተልእኮ ሲመጣም እየቆጠበን የተለያየ ነገሮች ላይ ራሳችን እያሳየን ነው።
አንድ አልጋ ልብስ ካወጣው 500 ብር 600 ብር አገኛለሁ ትርፍ ከዛ ማለት ነው። ህፃን ልጆች ሁለት አሉኝ። አልባሳት ምናምን ገዝቼ አለብሳለሁ እነሱንም።
አሁን ማረሚያ ቤት ላይ ከገባሁት አንዳንድ ሙያዎችን እየተማርኩ ይሄን ሙያውን አግኝቼ ከጓደኞቼ ጋር ያው ተምራለሁ።
ያው ትንሽ የሚያገኘውን ገንዘብ ለራሴም ለቅባት ለሳሙና እያደረግኩ ህፃናቶቼንም እየረዳው ነው።
በተቋም ውስጥ የሰብአዊ መብቶቻቸው ተጠብቆላቸውና ተከብሮላቸው እንደሚገኙ የገለጹት እነዚሁ ታራሚዎች የወንጀል አስከፊነት በዚህ መልኩ ይገልጹታል።
ወንጀል በጣም አስከፊ ነው። በጣም ለቤተሰቦችም ለጓደኞቼም አስከፊ ወንጀል እንደሆነ አስተምራቸዋለሁ።
አሁን ከዚህ በሚገባ ትምህርት አግኝቻለሁ። ራሴን የማስተዳድረውና ቤተሰቦችን የሚያስተዳድር የወንጀል አስከፊነቱንም በሚገባ ስለተማርኩ እኔ ራሴን እረዳለሁ። እኔ ሌሎችም እንደኔ ወንጀል ላይ የሚሳተፉ ወንጀል ቢያውቁም ባያውቁም ወንጀል ለሚሰሩ ሰው ትምህርት ለመስጠት በጣም ready ነኝ።
ተቋሙም በአመት በዓል ጊዜ እኛን ይጠይቃል። የተወሰነ ሳንቲም ይሰጣል። ቡና አፍልታችሁ በዚህ አይምሯችሁን አጽናኑ ይላል። እግዚአብሔር ይመስገን በእኛ ላይ ምንም ነገር በቃ የደረሰ ነገር የለም።
በላስካ ማረሚያ ተቋም የማረምና ማነጽ ስራ ሂደት አስተባባሪ የሆኑት ኮማንደር አዳነ ካሳ በተቋማቸው ታራሚዎች አንጾ ለማስወጣት የሚደረገውን ስራ በዚህ መልኩ አብራርተዋል።
ማንኛውም ዜጋ አሁን ያለችበት ዓለም ያለችበት ጎራ ውስጥ መድረስ አስፈላጊ በመሆኑ በዚህ እንደ ዜጋ ደግሞ መማርም ተምሮ ደግሞ ነገ አገሩን ተረካቢ የሚሆንበት ሁኔታ ስላለ የዚህ ትልቁ የማረምና ማነጽ ቁም ነገሩ ዜጋውን አስተምሮ ለውጦ ቀርጾ ወደ ማህበረሰቡ ማቀላቀል ስለሆነ በዛ ዓላማ ላይ seriously እየተሰራ ያለበት ሁኔታ ነው።
የተቋሙ ኃላፊ ረዳት ኢንስፔክተር ፍሬው ዶሮ በበኩላቸው ማረሚያ ተቋሙ ከማረምና ከማነጽ ጎን ለጎን ታራሚዎች የገቢ አቅማቸውን እንዲያሳድጉ በተለይ በግብርና ዘርፍ ላይ የተለያዩ ተግባራት ተከናውኗልም ብለዋል።
በተለያዩ በማህበራት አደራጅተን ለማሰራት ሞክረናል። በተለይ ታራሚዎች ውጤታማ የሚሆኑበትን ስራዎችን ፈልገን ከግብርና ባለሙያዎች ጋር በመተባበር ይሄ የዶሮ እርባታን በተመለከተ የተለየ አርጎ ታራሚዎቹ አጭር ጊዜ ውስጥ የተሻለ ገንዘብ የሚያገኙበትን ስራ ለማሰራት የአንድ ቀን ጫጩት አምጥተው በ45 ቀን አምጥተው ሽጠው ገንዘብ የሚያገኙበትን ሁኔታ ለማመቻቸት በተሰራው ስራ በጣም አበረታች የሆነ ውጤታማ የሆነ ስራ ታራሚዎች የሰሩ ይገኛሉ።
ታራሚዎች በማረሚያ ቆይታቸውም ስራ ፈጣሪ እንዲሆኑና የቀጣይ ሕይወታቸው ዘላቂ የሆነ የገቢ ምንጭ እንዲያገኙ ይረዳል ሲሉም ተናግረዋል።
ታራሚው በተለያዩ ጊዜ ከስራ ውጭ በሚሆንበት ሰዓት አይታረምም። እርስ በርስ ሌላ እውከትም እንዳነሳ ስራ ላይ ተወጥሮ ሁሌ ስራ ሰርቶ ገቢ እንዲያገኝ፣ ገቢ ሳያገኝ ሲቀር ገንዘብ ሳይኖር ሲቀር ሻይ ቡና ለመጠጣት እንዳይቸገሩ ስራ ላይ ሆኖ ከስራ ውጭ መልስ ሻይ ቡና የጠጡ እንዲቀመጡና ሁሉም ሰው ወደ ስራ እንዲሰማራ ለማድረግ ሰርተናል። ስራዎችን ሰርተን ሁሉም ሰው በዚህ ልክ ወደ ማህበር ተደራጅተው ስራ እየሰሩ ይገኛሉ።
በዘንድሮ ዓመት በአገር አቀፍ ደረጃ ኮቪድ-19 ወረርሽኝ ባስከተለው ተጽዕኖም የገበያ ትስስር ላይ ችግር እንደነበረም አውስተዋል።
ኮቪድ-19 በሽታ ከመከሰቱ በፊት ታራሚዎቹ ቤተሰብም ሌሎቹም ምቹ ሁኔታዎችን ፈጥሮ የሚሸጡ ሁኔታ ነበር። ለገበያም የሚያቀርቡ ሁኔታ ነበር። ከዚህ ጋር ተያይዞ እንደ ሀገር አቀፍ ትንሽ ገበያ ትስስሩ ቀንሷል። ቀጣይ ከበሽታ በኋላ ፈጣሪ ሰላም ከሰጠን ያው በተለይ የተሻለ ስራ እንሰራለን የሚል ግንዛቤ አለኝ።
የላስካ ማረሚያ ተቋም በባስኬቶ ልዩ ወረዳ የሚገኝና በአሁኑ ሰዓት ከ226 በላይ ታራሚዎች ይገኙበታል።